አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ ኢንሻአላህ። ወዳጆቼ፣ ዛሬ ይዤላችሁ የቀረብኩት ትምህርት አግብቶ በትዳር ላይ ላሉ እንዲሁም ገና ላላገቡትም ትልቅ ትምህርት ነውና እስከ መጨረሻው እንድትከታተሉ እጋብዛችኋለሁ። ምክንያቱም በትዳር ዘመን የሰው ልጅ መጋጨቱ የማይቀር ጉዳይ ነው። አንዳንድ ጊዜ ትዳር ለጥቃቅን ነገሮች ወደ ፍቺ ሊሄድ ይችላል። እባካችሁ ይህ ቪዲዮ እንደገና ለትዳራችሁ አንድ እድል እንድትሰጡት ስለሚያስተምር በደንብ እንድትከታተሉ እጋብዛችኋለሁ ኢንሻአላህ። እሺ እንቀጥል። ትዳር ከማፍረሳችሁ በፊት ማወቅ ያለባችሁ አምስት ነገሮች። አንደኛ፣ ሳታገቡ በፊት ትዳራችሁ አንድ ላይ ተወስኖ ነበር። አንዴ ኢማሙ አሻቢ በአንድ ወቅት ለሚስታቸው እንዲህ አሏቸው፣ አስቢው፣ አላህ ሰማያትንና ምድርን ከማጽደቁ በፊት ወይም ደግሞ ከመፍጠሩ በፊት እኔና አንቺ ባልና ሚስት እንድንሆን በሎሃል ማህፉዝ ላይ ጽፎ ነበረ። የአላህ ሱብሓነሁ ወተዓላ የመጀመሪያ ፍጡር ብዕር ነው። ቀጥሎም አላህ ሱብሓነሁ ወተዓላ የሁሉንም ነገር እጣ ፋንታ እንዲጽፍ ብዕርን አዘዘ። ብዕርም እስከ ዕለተ ቅያማ የሚከሰተውን በሙሉ ጻፈ። ስለዚህ የሁለታችሁ ጋብቻ በዚች ምድር የአላህ ሱብሓነሁ ወተዓላ ታላቅ እቅድ መሆኑን ሙእሚኖች እንደመሆናችሁ መጠን ልትረዱ ይገባል። እናም አላህ ሱብሓነሁ ወተዓላ እንድናሳለፍበት አጋጣሚ ሁሉ የሁሉም ፍጻሜ ፍሬ ነገር በዱንያ ፈተናን ማለፍ፣ በአኪራ ጀነት ላይ ለመድረስና ራስን ለማስተካከል ወደ አላህ ሱብሓነሁ ወተዓላ ለመቃረብና ጠንካራ ሙስሊም ለመሆን ነው። ስለዚህ ትዳራችሁ ይህን እድል ይሰጣችሁ እንደሆነ ራሳችሁን ጠይቁ። ያለ በቂ ምክንያት ይህንን የሚያክል ድርጅት ከማፍረሳችሁ በፊት አስቡበት። እሺ፣ ሁለተኛ፣ ጋብቻ ከዓለማዊ ይልቅ መንፈሳዊ ተግባር ነው። ልብ በሉ። ጋብቻ ልክ በመገናኛ ብዙሃን እንደ በአንዳንድ ባህሎች እንደተገለጸው ተረት ሰርግ አይደለም። ሁሉም ፍላጎት ወይም ሁሉም የህይወት ምኞቶቹ የምትማሉበት መንገድም አይደለም። ያለማቋረጥ የደስታ ምንጭ ብቻም አይደለም። ያለማቋረጥ የሐዘንና የጭንቀትም ህይወት ብቻም አይደለም። ስለዚህ ነቅታችሁ ቡናውን አጣጥሙት። በተቃራኒው ጋብቻ ለምዕመናን የአምልኮ ዘዴ ሊሆን ሁለት ፍጹምና የጎደላቸው እንግዶች በጋራ ሆኖ በተቅዋ በአላህ ንቃተ ህሊና ላይ የተመሰረተ ግንኙነት መፍጠር ነው። ባልና ሚስት ማለትም ባልና ሚስት ሁለት ነፍስ ነገር ግን አንድ አካል ናቸው ማለት ነው። ስለዚህ እርስ በእርሳችሁ ስትጨቃጨቁ፣ ስትጣሉ ወይንም ስትጨነቁ ወደ አላህ ሱብሓነሁ ወተዓላ ራሳችሁን ለመፈወስ ተራሩጡ። ወደፊትም ምን ሊፈጠር እንደሚችል እያሰላሰላችሁና ቁርጠኝነታችሁን በማደስና በኢማን ወደ ህይወት እንድትሄዱ ያደርጋል። አላህ ሱብሓነሁ ወተዓላ ለሁላችሁም ትልቅ ምንዳ ይከፍላችኋል ኢንሻአላህ። እሺ፣ ሶስተኛ ደግሞ ትዳር ገና ያላበበው የፍቅር ዘር ይዘራል። ልብ በሉ። ፍራፍሬ የተሸከመ ዘር ወይም ቡቃያ አይታችሁ ታውቃላችሁ? በጭራሽ አላያችሁም። ትዳራችሁም እንዲህ ነው። ባለትዳሮች ከመጀመሪያ ቀን ጀምሮ የህብረታቸውን ፍሬ ከፍ አድርገው እንደሚጠብቁ ይጠበቃል። ግን ያ ፍሬ ገና አላደገም። በመጀመሪያ ሁለቱም ባለትዳሮች በጥንቃቄ፣ በፍቅርና በትዕግስት ዘሩን እንዲንከባከቡ ይጠይቃል። እንዲሁም እያንዳንዱ የትዳር ጓደኛ ለግንኙነቱ በሚያጣጥሙ ጥንካሬና ችሎታ ላይ በመመስረት ይህን እንክብካቤ በመንገዱ ልዩ እንደሆነ ልብ ይበሉ።
በተፈጥሮ ውስጥ አንድ አይነት ሰው አታገኙም፣ የለም። አንደኛው የትዳር ጓደኛ በመግባባት ጥሩ ሊሆን ይችላል። ሌላኛው ደግሞ በጀት በማውጣት ረገድ ጥሩ ሊሆን ይችላል። ሚስት የተሻለ ጥሩ አደራጅ ልትሆን ትችላለች። ባል የተሻለ ለቤቱ ቅድሚያ የሚሰጥ ሊሆን ይችላል። ሁለቱም እንደ እንቆቅልሽ እርስ በርሳቸው መስማማት አለባቸው። ይልቁንም እርስ በርሳቸው እያመሰገኑ፣ አንደኛው አንደኛውን እያመሰገነ እርስ በርሳቸው እንዲሰሩ እና ፍጹም የሆነ ነገር መጠበቅ የለባቸውም። በተአምር አላህ ሱብሓነሁ ወተዓላ ሰዎችን ሲፈጥር የተለያዩ ባህሪ፣ ችሎታ ፈጥሯል። እያንዳንዱ ሰው ለአንድ ሁኔታ የተለየ ምላሽ ይሰጣል። እሺ፣ አራተኛ፣ አንዱ የትዳር ጓደኛ ከሌላው የበለጠ ፍቅር እና እዝነት አለበት። ይሄን ልብ ብላችኋል? ባል ወይም ሚስት አንደኛውን የበለጠ ይወዳል ማለት ነው። የስነ ልቦና ባለሙያዎች፣ የጋብቻ ባለሙያዎችና ቴራፒስቶች አንድ የትዳር ጓደኛ ከሌላው የበለጠ አፍቃሪና ፍቅር ያለው መሆኑን ገልጸዋል። እንደዚህ ከሆነ የምትጠብቁትን ነገር ማስተካከል አለባችሁ። በትዳር ጓደኛችሁ ከመጠመድ ይልቅ በዕድሜ የገፉ ወላጆቻችሁ፣ የታመሙ ዘመዶቻችሁን፣ ሌሎች ማህበራዊ ጉዳዮች ወዘተ የመሳሰሉ ልታበረክቷቸው የምትችሏቸው የህይወት ዘርፎች ፈልጉ እና በሚዛን ቆዩ። ፍቅራችሁና እንክብካቤያችሁን ከመጠን በላይ አትውሰዱ። ይልቁንስ የትዳር ጓደኛችሁ ምን እንደሚመርጥ ጠይቋቸውና በእነዚህ ወሰኖች ውስጥ ቆዩ። እና ከሁሉም በላይ አላህ አሸሂድ ነው፣ የቀና ተነሳሽነታችሁን ምስክር ነው። ስለዚህ ምንዳችሁን ይሰጧችኋል። ኢንሻአላህ እርሱን የልብ እርካታ ጠይቁት። መጀመሪያ የልብ እርካታ ባለው መርካት መሆን አለበት ማለት ነው። ባገኛችሁት ባላችሁት መርካት አለባችሁ። እሺ፣ አምስተኛውና የመጨረሻው ጋብቻ መረጋጋትና ተንታኝ መሆን ይጠይቃል። ራስን መውደድና የአመስጋኝነትና ትዕግስት ማሽቆልቆል በዓለም አቀፍ ደረጃ እንደዚህ አይነት የትዳር ጓደኛሞች በጣም ተለዋዋጭ በሆኑ ምክንያቶች ለመለያየት ወይም ለመፋታት ዝግጁ ሆኖ እናገኛችኋለን። ማጎሳቆል ወይም ታማኝ አለመሆን ጋብቻን ለማፍረስ ትክክለኛ ምክንያቶች ናቸው። ይሁን እንጂ የአመለካከት፣ የልምድ፣ የባህል፣ የአስተሳሰብ ልዩነት ከተግባቦትና ከአማካሪነት ጋር ሊሰሩ የሚችሉ አንዳንድ ዘርፎች ናቸው። ትዳራችሁን ለማፍረስ ከመምረጣችሁ በፊት ኃላፊነት ያለባችሁ ላጤ ሆናችሁ ስለምትኖሩበት ሕይወት በጥበብ ያስቡ፣ ማሰብ አለባችሁ። ቀላል ይሁን ወይስ የከፋ ይሁን ትዳር ካፈረሳችሁ በኋላ ማለት ነው። ከፍቺ በኋላ ኑሯችሁን ለመርዳት አሁን የምትተማመኑባቸው ክራንች ምን ያህል ጊዜ ይኖራል? ራሳችሁን ጠይቁ። ለምሳሌ ወላጆቻችሁ፣ ጓደኞቻችሁ፣ ስራችሁ፣ ገንዘባችሁ። ትዳር ብስለት፣ መረጋጋትና ትዕግስት ይጠይቃል። ስለዚህ እባካችሁ ለትዳራችሁ አንድ እድል ስጡ ከማፋታታችሁ በፊት። ተለዋዋጭ የሆነ፣ ራሱን የሚያገለግልና በቁጣ የሚበሳጭ ሰው ኳስ ጨዋታ አይደለም ትዳር። አላህ ሱብሓነሁ ወተዓላ በቁርአን ሲናገር ለእናንተም ከነፍሶቻችሁ ሚስቶችን በእርሷ ትረኩባት ዘንድ መፍጠሩ በመካከላችሁም ፍቅርና እዝነት ማድረጉ ከአስደናቂ ምልክቶች ሁሉ በዚህ ውስጥ ለሚያስተነትኑት ህዝቦች ምልክቶች አሉ ይላል አላህ በቁርአን ሩም ቁጥር 30፣ ምዕራፍ 30 ቁጥር 21 ላይ ማለት ነው። ስለዚህ ከላይ የተጠቀሱ አያ ሁለት በጣም ጉልህ ክፍሎች አሉት። በመጀመሪያ አላህ ሱብሓነሁ ወተዓላ ጋብቻ የአላህ ምልክት መሆኑን ሁለት ጊዜ ጠቅሷል። ወደ ቀጥተኛው መንገድ ሊመራህ የሚችል ምልክት ነው። በቀጥታ ወደ አላህ ሱብሓነሁ ወተዓላ የሚወስድህ መንገድ በመለኮታዊ መምሪያና እርዳታ እርሱም ማመንና መታዘዝ ብቻ ያስፈልጋችኋል። በተለይም በጥንቃቄና በሱ ውስጥ ያሉትን ትምህርቶች ራሳችሁን አንጸባርቁ፣ የራሳችሁ ጠይቁ። ሌላው ደግሞ በሁለተኛ ደረጃ በእስልምና ውስጥ የጋብቻ ዋና ዓላማ የአእምሮና የልብ ሰላም ማግኘት ነው። ያ ነው ሁለቱም ባለትዳሮች በራሳቸው አቅም ሊያረጋግጡና ሊሰሩበት የሚገባው። ይህ ደግሞ ልዩና የተለየ ይሆናል። ጋብቻችሁን እንደ ታዋቂ ሰዎች መስመር ላይ መለጠፍ እንደሚያስፈልገው ለማጽደቅ አይጠቀሙበት። የትዳር ጓደኛችሁ ደስተኛ እንድትሆኑ ወይ ደግሞ ደስተኛ እንድትሆኑና በ24 ሰዓት ወይም በ7 ቀናት ስኬታማ እንድትሆኑ ለማድረግ አንዳንድ የተከበረ ዋንጫ አይደለም። የግንኙነታችሁን ጉድለቶች መቀበል ልክ እንደ ሌላው ሰው እፎይታን ያመጣል። የግንኙነታችሁን ጉድለቶች መቀበል ልክ እንደ ሌላው ሰው እፎይታን ያመጣላችኋል። ስለዚህ ጉድለታችሁን በጸጋ ተቀበሉ። ለትዳራችሁ ትዳራችሁን ሳታፈርሱ በፊት አንድ እድል ስጡት። ለዛሬ እዚህ ላይ አብቅቻለሁ። ኢንሻአላህ ይህን ትምህርት ይህን ቪዲዮ ከወደዳችሁ ለምትወዷቸው ሰዎች share አድርጉ። በሚቀጥለው እስከምንገናኝ ድረስ ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።